እጅግ በጣም የተሰሙ መዝሙሮችን የደረሰው የግጥሙ ባለቤት እሱ ነው። በተለይ ሚስጥረኛ የሚለው የራሱ አሁን የሰማችሁት ወንድማችን ራማ ሚዲያ ከአሁን ከኪሮስ ጋር ያለው የእሱ መዝሙር ነው። By the way ሚስጥረኛዬ ነሽ ሚስጥረኛ የሚለው የአቤል ማለት ነው። እንደገና ደግሞ ይለይብኛል የሚለው የመልአኩ ሚካኤል ጠብቆ አሳድጎ የእሱ መዝሙር ነው። በነገራችን ላይ
ያው እኔ በጣም እጓጓለሁ እንደው ከአቤልዬ መዝሙሮችም በላይ ከኪሮስ ከ4 ዓመት ነው፣ 4 ዓመት ኪሮስ እኔ ጋ ነው የሚኖረው። Already 4 ዓመት አልፎናል።
እውነትም እግዚአብሔር በሕይወታችን ውስጥ እኮ ቀን አለው፣ ምን ጊዜም ቀን አለው። ሰዎች እኛ ወድቀናል፣ ጠፍተናል፣ እግዚአብሔርም ትቶታል፣ ረስቶታል ስንባል ግን እግዚአብሔር ቀንና ጊዜ ጠብቆ ግን ያነሳናል። በጣም የተወደደ መዝሙር ነው እሱ መዝሙር። አዲስ አልበም ነው። ራማ ሚዲያ ላይ ነው። የትኛው ላይ ነው የተለቀቀው ታዲ?
ዜማ ራማ ላይ ነው የኪሮስ መዝሙሮች የሚለቀቁት እዛ ላይ ነው። ዜማ ራማ ላይ አምስት መዝሙሮች ተለቀዋል። ቀናለህ ጥሩ ነው። Almost ወደ 1 ሚሊዮን እይታ approach እያደረገ ነው። አትንቅም የሚል መዝሙር አለው። By the way አትንቅም ሰው እንደሚንቅ፣ አታርቅ ሰው እንደሚያርቅ፣ አየኸኝ ተረስቼ በሰው ይህንን በምን ቃል ልግለጸው የሚለው መዝሙር አለው። ከዛ ሶስተኛ ደግሞ አርጋኖን ላይ ባለ ውዳሴ ባለ ምስጋና ማዕዶቴ ይላታል እመቤታችንን። ማዕዶቴ ነው ምልጃሽ ማዕዶቴ፣ መሻገሪያ መድረሻ ክርስቴ፣ እቶን እሳት ወጀቡ ቢከብድብኝ የሚያስመካ ኪዳንሽ አለልኝ ይላል። ሙሉ አርጋኖን ውስጥ ያሉ በጣም ያው እጅግ ደስ የሚሉ የሚያቆለጳጵሱ ቃላት አሉ ለእመቤታችን አባ ጊዮርጊስ ዘጋስጫ የጻፏቸው፣ እነርሱ የተካተቱበት ነው። ለምሳሌ ምድር ወፍጮ ሆና መች ቢሆን ሰማዩ፣ ተራሮች ተንደው ቢከፈል ቀላዩ፣ የሚያደርጉኝ የለም አልፈው የእርሷን ስም፣ አልፈራ አልደነግጥ አልሰጋም ፍጽሞ ይላታል። የመለኮት አትሮንስ የሰላሜ ቅጥር የመድኃኒቴ ደጅ ከሰርጉ መግቢያ ይላታል። በጣም በተለያዩ ቃሎች ያወደሰበት ዝማሬ ነው። እንደገና ራእይ ላይ ያለው ቃል ይሄ ጨረቃ ከእግሯ በታች ሆነላት፣ በራሷ 12 ከዋክብት፣ ፀሐይን እንደ ካባ ደርባ ታየች ማርያም በብርሃናት ተከባ የሚል ሌላ የእመቤታችንን ሞገስ የሚያወድስ ዝማሬ አለ። ራእይን ይወዳል ዘማሪ ዲያቆን ኪሮስ የይስ። ያው የቅዱስ ሚካኤል መዝሙር ይሄ ከመልአኩ ክብር የተነሳ ምድር በራች የሚለውን ይዞ ከመልአኩ ክብር የተነሳ ምድር አበራች የሚል መዝሙር አለው። እዚህ ጋር ደግሞ ይሄ እመቤታችን ጋር የተያዘውን concept እሱንም ዘምሯል። ሌላ የትም አላየሁም የትም እንዳንተ መልካም የሚል መዝሙር አለው። ወደ በኋላ እሱንም ይዘምረዋል። አምስት ዝማሬዎች ተለቀዋል already ከአልበሙ ላይ። ሌሎች ወደ 27 ዝማሬዎች ነው ያሉት። ወደ 22 ዝማሬዎች በሂደት ይመጣሉ። ግን almost በዚህ ሐምሌ ውስጥ አልበሙን እናስመርቃለን። Intermediate ምርቃት ማለት ነው። ዋናው ምርቃት በባህር ዳር መስቀል አደባባይ ነው የሚከናወነው። ያው የሀገሪቱን ሰላማዊ ሁኔታ ነው እየጠበቅን ያለ ነው። ልደትዬ።
እጅግ በጣም በጣም የተወደዱ ዝማሬዎችን ነው የሰራልን ዘማሪ ኪሮስ። ከመላኩ ክብር የተነሳ መቼስ ማያውቀው አለ ብዬ አላስብም። በጣም በጣም ብዙ ጊዜ ተዘምሯል እና አሁን አዳዲስ የለቀቃቸውም ዝማሬዎች በጣም በጣም ደስ የሚሉ ናቸው። የመዝሙር ምርቃቱ ላይ እግዚአብሔር እንደፈቀደን እንገኛለን። በቲክቶክም እናጋራለን። ስራው በግድ እንድንሰማው የሚያደርግ ነው። እንዲህ መለመን ሁሉ ምናምን አይጠበቅብንም። ስራው ራሱ እንድንሰማው የሚያደርግ ነው እና በእውነት እግዚአብሔር ያክብርልን። በጣም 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 እናመሰግናለን። እየተሰማው ነው ግን አይደለ? ለእኔ ቀይ እንዳበራብኝ ነው።
አዎ ትሰማለህ።
እሺ የተሰማው ከሆነ ልቀጥል።
በደንብ ነው የሚሰማው።
በቃ እና ኪሮስ እግዚአብሔር ይስጥልን፣ በርታልን። ከባለቤት ወንድማችን ታዲዮስ እጅግ በጣም የተሰሙ መዝሙሮችን የደረሰው የግጥሙ ባለቤት እሱ ነው። በተለይ ሚስጥረኛ የሚለው የራሱ አሁን የሰማችሁት ወንድማችን ራማ ሚዲያ ከአሁን ከኪሮስ ጋር ያለው የእሱ መዝሙር ነው። By the way ሚስጥረኛዬ ነሽ ሚስጥረኛ የሚለው የአቤል ማለት ነው። እንደገና ደግሞ ይለይብኛል የሚለው የመልአኩ ሚካኤል ጠብቆ አሳድጎ የእሱ መዝሙር ነው። በነገራችን ላይ እሱ ብቻ ሳይሆን ሰው ሰውን በንግግሩ ይሰብራል የሚለውም መዝሙር ራሱ የዘመረው መዝሙር ነው። በጣም ተወዳጅ ወንድማችን ነው። ከኔ ጋር በአካልም በብዙ አጋጣሚዎችም ተገናኝተናል። ወንድሜም ነው። ወደፊትም አብረን ነው የምንቀጥለው እና እኛ ሁላችንን እንባችንን እያፈሰሰ ምንዘምረው ሚስጥረኛ መዝሙሩ ሙሉ ግጥሙ የእሱ ነው። የሚካኤልንም ጨምሮ ይለይብኛል ሚካኤል የሚለው እሱም ብቻ አይደለም። አሁን ማር ሚካኤል የሚለው ዲያቆን አቤል የዘመረው አለ አይደለም? አሁን በማር ሚካኤል በቅርብ የአቤል በሰኔ ሚካኤል ላይ የወጣው የሰማችሁት መዝሙር የእሱ ነው። የዘማሪ ታዲዮስ፣ ኢንጂነር ዘማሪ ታዲዮስ የእሱ መዝሙር ነው። እሱ ነው ግጥሞቹ ባለቤቱ እሱ ነው። በተለይ ሚስጥረኛዬን መቼስ ስንቱ እና ሁሌም የሚሰማ ነው። እኔ ደግሞ ኪዳነ ምሕረትን በጣም ነው የምወዳት እንደምታውቁት። የሚካኤል በተለይ ይለይብኛል። እኔ እንጃ በቃ መግለጽ አልችልም። እና እግዚአብሔር ይስጥልን። አሁንም የኪሮስ መዝሙር ላይ አሻራዎቹ የእሱ ናቸው አብዛኞቹ። ወንድማችንን ከጎኑ ያለው ራሱ ታዲዮስ ነው። እግዚአብሔር ይስጥልን። አንተንም በጣም እናመሰግናለን። በማዕከላችንም ስለተገኘ follow ላይ ያደረጋችሁት follow አድርጉት። ራማ ሚዲያ ዩቲዩብ ላይ ከ400,000 በላይ subscriber ያለው ትልቅ ሚዲያ ነው። ትልቅ ሚዲያ ነው እና ልናበረታታ ኦርቶዶክሳዊነታችንን ልናሳይ ይገባልና በተለይ የኪሮስን ዜማ ራማ ላይ ያሉትን ዝማሬዎች እየሰማን እንድንጽናናባቸው የመዝሙር ምርቃቱ ላይም ደግሞ በህብረት ተገኝተን በአካል መገኘት የማንችል ሌላ መገኘት የምንችል በኢንተርኔቱ ሚዲያው ጥቅሙ ይሄ ነው እና በያለንበት ሆኖ ያሰባስባል። ስለዚህ ካለንበት ቦታ ተሰብስበን ከጎኑ እንድንቆም ጠይቃለሁ። በዚህ አጋጣሚ እግዚአብሔር ይስጥልን። ታዲዮስ ታዲ ወንድሜ፣ ኪሮስም እግዚአብሔር ይስጥ፣ ከዚህ በላይ ጸጋውን ያብዛል። እኔ ኪሮስን ያኔ ነው ማቀው ሶሊያና በሚለው ምናልባት ቲክቶክ ላይ አሁን የመጣችሁ ላታውቁት ትችላላችሁ። እና በዛ መዝሙር ነው ማቀው። ከዛ በኋላ በርካታ ስራዎችን ሰርቶልናል እና እግዚአብሔር ይባርክህ። ሁላችሁንም እናመሰግናለን። በአጋጣሚ የተሰበሰበን እና እንድታውቁት ብዬ ነው ትንሽዬ ነገር የተናገርኩት። እግዚአብሔር ፊት ለፊት ልውጣ የሚል ሰውም አይደለም ታዲዮስ፣ በመልክም አታውቁትም፣ ብዙዎቹም አያውቁትም። ግን የእሱ ስራዎች ግን በዓለም ነው የሚሰሙት፣ እይታ ያላቸው ናቸው። በነገራችን ላይ ከ27 26 27 ሚሊዮን በላይ view ያለው ይመስለኛል ይለይብኛል የሚለው የዛኛው ሚስጥረኛ እሱም በጣም ብዙ እይታ ያለው እንዲህ በቃ ዘመን ተሻጋሪ የሆኑ ዝማሬዎችን እንድትሰራ ጸጋውን ያበዛል እግዚአብሔር የተመሰገነ ይሁን እና በጣም ነው ደስ ያለኝ አሁን ራሱ እዚህ ማዕከላችን ስለተገኘ እውነቱን ለመናገር ይሄ ቤት ዛሬ በቃ ተንቀጠቀጠ። አመሰግናለሁ በጣም።
ስለተገኘ እውነት እኛም በአጋጣሚ ነው በቃ ልደት መጣ፣ በረከቱ አደረብን። እና ምን ትላላችሁ? ልደት ያው ህዝብህን ተረከብ።
ታዲ የሆነ ነገር በላ፣ ሌሎቻችሁም አውራ፣ እኔ ብቻ እንዳላወራ ቀጥሉ። ሌሎቻችሁም ሀሳብ ስጡ። መቼ ዘማሪ ኪሮስን ታውቁታላችሁ አይደለ? አታውቁትም ብዬ በጣም መገመት ይከብዳል።
ያው እንግዲህ እግዚአብሔር ከዚህ የበለጠ የሚሰራበትን ነገር እሱ ያድለው ነው የምንለው። በእውነቱ ከሆነ እኔ አሁን አላውቅም ነበረ ራማ ሚዲያ የቴዲ እንደነበረ ሙሎችም የምትላቸው መዝሙሮች በደንብ ከልብ የምንሰማቸው መዝሙሮች ነው። ከዚህ የበለጠ የምሰራበትን ሕሊና አምላከ እስራኤል እሱ ይስጥህ ያድልህ ነው የሚባለው። ሌላ ምን ይባላል? በበለጠ ኪሮስን እኔ ዛሬ አይደለም ማውቀው፣ ከዛሬ 13 ዓመት በፊት ነው ማውቀው። እንደዚህ ሆኖ በሰሞን ይሄ ምንድን ነበር ተለቆ ሳየው እንትኑ በጣም መዝሙሩን እየሰማሁት የነበረ በጣም ደስ ይላል። እግዚአብሔር ከዚህ የበለጠ በርቶ መጥቶ ወደ ሚዲያው የሚሰራበትን፣ የእግዚአብሔር ስሙን የሚያመሰግንበትን፣ የሚጠራበትን እሱ ጨምሮ ጨማምሮ ይስጥልን ነው የሚባለው።
አሚን አሚን አሚን። በጣም ደስ የሚል አጋጣሚ ዛሬ እውነት ደስ ይላል። እኔም ደስ ብሎኛል እንዲህ ስለተገናኘን በዚህ አጋጣሚ። ታዲያ እዚህ ጋር የምታያቸው እህቶቼ ከኔ ጋር ሌሊቱን ሙሉ የሚደክሙ እህቶቼ ናቸው። እውነቱን ለመናገር በጣም ማለት ነው ከምልህ በላይ account እየሰጡ፣ የገባውን ደረሰኝ እየላኩ ምናምን በቃ ስራ ጫና እያለባቸው ከእኔ ጋር አብረው የሚደክሙ ናቸው እና ለእኔ እዚህ እነሱ ጋር መገኘት እንደውም ክብር ነው እውነቱን ለመናገር። ሌላም ጊዜ እንደዚህ እየመጣው አብሬያቸው መሆን እንዳለብኝ ጭምር ነው ዛሬ የተሰማኝና ልናበረታታቸው የሚገቡ ከበስተጀርባ ያሉ ጠንካራ እህቶቼ ናቸው እግዚአብሔር በሚያውቀውና በጣም ደስ ብሎኛል። እኔም በመካከላችሁ ስለተገኘሁ እውነቱን ለመናገር ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን። አሁን ደግሞ ወደ ትምህርታችን በደንብ ወደ መማማራችን ደግሞ እንመለሳለን። እግዚአብሔር አምላካችንን እንደረዳንና እንደፈቀደን ቤተክርስቲያናችንንም ደግሞ በረዳን መጠን ከክርስቲያኖች ጋር ሆነን ደግሞ እናሰራለን። በዚህ በኩል ቢፈርስ በዚህ በኩል መሰራቱ ክርስትና መስፋፋቱ ይቀጥላል፣ አይቋረጥም። እግዚአብሔር የሰጠንን ነው መልሰን የምንሰጠው። ዝማሬዎች ደግሞ ሲወጡ እየሰማን እያጋራን በተለይ ሕይወታችንን የሚነኩ መዝሙሮች ስለሆኑ የግድ እናዳመጣቸዋለን። ውስጣችንን ያለውን ስሜት ይገልጹልናል። እንደዚህ ጸጋ ያላቸው ሰዎች በመዝሙር ወደኛ ሲመጡ በውስጣችን የታመቀውን ለእግዚአብሔር እንናገረዋለን ብለን የምናስበውን ነገር ነው በዛ መዝሙር በኩል እንዲተላለፍ የሚሆነው እና የውስጣችንን በሕይወታችን ያለውን ነገር የሚዘግቡ ናቸው ዝማሬዎች። አምልኮ ነው ወደ እግዚአብሔር የሚቀርብ፣ በዛ ላይ ደግሞ ለቅዱሳንም ሲሆን ደግሞ የጸጋ ነው እና ለዛ ስንሰማቸው በጣም ልንደሰት ይገባል። ሀዘናችንን ያርቁልናል፣ ያጽናኑናል፣ ተስፋ ከመቁረጥ ይሰውሩናል። በጣም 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 ትልቅ ስራ ነው እየተሰራ ያለው እና ይሄ ደግሞ እግዚአብሔር ካላደለ፣ እግዚአብሔር ጸጋውን ካልሰጠ ማንም ምንም ማድረግ አይችልም። የአቤል መዝሙሮች ላይ ያሉት አሻራዎች የወንድማችን ታዲዮስ ናቸው። አቤልም ዘማሪ አቤል መቼስ የሱ መዝሙሮች የሚጣሉ የሉም። በእርግጥ መዝሙር ሁሉ መስዋዕት ነው። ግን ደግሞ በጣም የተለዩ ደግሞ ውስጣችን የሚቀርቡ ደግሞ ብዙ መዝሙሮች አሉ እና ዘማሪዎቻችንንም እግዚአብሔር አምላክ ይጠብቅልን። ያው ብዙ ጊዜ ከፊት ለፊት ያለውን እንጂ ከኋላ የሰራውን የደከመውን የለፋውን ሰው አያውቅም። ለምሳሌ አሁን ብዙ ጊዜ እኛ የምናውቀው በፊልም ተዋናዩ ነው አይደለ? ግን ትልቁን ስራ የሚሰራው ደራሲው አለ፣ ዳይሬክተሩ አለ። በመልክ የማናውቀው ግን ያንን ሁሉ ነገር ያዘጋጀ ልክ እንደዛ እንደማለት ነው። አሁን ወንድማችን ታዲዮስም ማለት ነው። እና እግዚአብሔር ይስጥልን። በእኔ በኩል ጨርሻለሁ። አመሰግናለሁ።
ልደትዬ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
አሜን አሜን።
እንደው ያን ያህል አይደለም፣ ገና ጅማሮ ናቸው። ቢሆንም እግዚአብሔር ረድቶን ጥሩ ሆነዋል። ምናልባት በጣት የሚቆጠሩ ስራዎች ናቸው የሰራናቸው። የኪሮስ መዝሙሮች አሉ። ያው እኔ በጣም እጓጓለሁ እንደው ከአቤልዬ መዝሙሮችም በላይ ከኪሮስ ከ4 ዓመት ነው፣ 4 ዓመት ኪሮስ እኔ ጋር ነው የሚኖረው። Already 4 ዓመት አልፎናል። ይሄ አልበምም አሁን ከአልበም በላይ almost ከሁለት አልበም በላይ ሶስተኛ ወደ ሶስት አልበም መሆን የሚችል መዝሙሮች አሉን። ያው እንደው ተደክሞበታል ብዬ አስባለሁ። እንደው ባይባልም የተሰጠንን ነገር ከመጽሐፉም ከምንም ከህይወታችንም ቢሆን የምንጽፈው ተደክሞበታል ብዬ አስባለሁ። ኪሮስ ሊነግራችሁ ይችላል። ያደገው ህፃናት ማሳደጊያ ነው። መጽሐፍ ማንበብ አይችልም፣ ብሬልም ይከብደዋል። ያን ያህል ያው ታውቃላችሁ የተጣለን ሰው እንደው በከተማ ዝም ብሎ የነበረ ሰው እንጂ ለትምህርት ምንም የተለየ ነገር በልጅነቱ አይቶ አላደገም እና መዝሙርም ከዜሮ ነው። በቃ በደንብ እንትን ነው፣ በግጥም በመሸምደድ ነው የሚይዘው። በጣም ታጋይ ነው። መዝሙር ለመሸምደድ በጣም አስቸጋሪ ነው። ምድር አበራሽ ሲሰራ እንዴት እንደሰራ እኔ ነኝ የማውቀው። ስለዚህ በዛ ውስጥ በጣም ደክሞ ነው የሚይዘው። በዛ ላይ ይረሳል፣ ሊናገር ይችላል እሱም እና እንደ ሌሎች ልበ ብርሃን እንደ አይነ ስውራን እንደው ብዙ የመያዝ አቅም በጣም ብዙ በሚባል ደረጃ ኪሮስ ጋር የለም እና ትንሽ ይቸግረዋል ግጥም በመያዝ እና በጣም ደክሞ እንደሰራ እንድታውቁ ነው። እሱን እንትን ለማድረግ ፈልጌ አይደለም። በጣም በጣም መዝሙሮችን ደክሞ ነው ግጥሞች የሚይዘው እና እንደው በሳምንት ውስጥ ብናጠና አንድ ሁለት ስንኝ ምናምን እንደዚህ ቢሆን ነው። ወደ በኋላም ደግሞ ቀስ በራሱ መንገድ ይቀያይራቸዋል እና በዛ ውስጥ ነው የተሰራው የዝማሬ አልበሙ። ስለዚህ ወንድማችን ዘማሪ ዲያቆን ኪሮስ የኢየሱስ ጋር ያሉ ዝማሬዎችን እንደው በመስማት እሱንም በማገዝ ሰው እንዲያግዘው እፈልጋለሁ። ምድር አበራች የሚለውን መዝሙር ዜማ አቤል ነው የሰራለት። አሁንም ብዙ ዝማሬዎች አሉ የሚያግዘው። ወንድማችን አቤል እንግዲህ ያው ራሱም ጎበዝ ጠንካራ ስለሆነ ከዜማም አኳያ ከሚዘምረውም አኳያ ምንድን ነው መድረስ ያለበትንም በደንብ ስለተረዳ ይመስለኛል እና ዝማሬዎቹ እንዳያችኋቸው ትልልቅ ሆነዋል። ሚስጥረኛዬ ሲሰራ ከልደት ጋር እያወራን ነበርና እኔም አቤላም አናውቀውም ነበር በዛ ልክ የመዝሙሩ ልክ ነሐሴ 14 ነው የደረሰው እና እዛው ስቱዲዮ ውስጥ የተጨመሩ ነገሮች አሉ። Even ርዕሱን ጨምሮ መርገፉን ጨምሮ እና በደንብ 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 በሚገባ እንደው የእመቤታችን ስጦታ ነው ቢባል ሚስጥረኛዬን ማጋነን አይደለም። በጣም seriously ማለት ነው እና ሌሎቹ መዝሙሮች እንደሱ ኪሮስ ጋር ግን በጣም ብዙ መዝሙራት አሉ። ቅድም mention ያደረግኳቸው ቀን አለህ የሚለው መዝሙሩ መጠሪያው በተለያየ ሁኔታ ውስጥ የተጻፈ ነው። ቀን አለህ ጋር የህመም ታሞ ነበር እሱ እዛ በነበረበት አብነት ትምህርት ቤት እና ባዶ ቤት ብቻዬን ቀርቼ ስንቴ ዳንኩ ስንት ጊዜ ሞቼ የሚል verse አለው። በዚህ ዘመንማ ከፋ ማን ሰውን ይወዳል፣ መጻጉዕ ዳግም ቢታመም አልጋው ላይ ይሞታል ይላል። ወትሮም እንዲህ ነው ማን አስታወሰው ሁሉ አልነበር ወይ ጥሎት ያለፈው ይላል። ያኔ 38 ዓመት አልጋ ላይ የነበረውን አስታውሶና ካልጋዬ ቀና ያደረግከኝ አባብልህ አቅፈ ያስታመምከኝ ባዶ ቤት ብቻዬን ቀርቼ ስንቴ ዳንኩ ስንት ጊዜ ሞቼ ይለዋል። ኪሮስ እናት አባቱ በልጅነቱ ነው የሞቱት። ወላጆች የሌሉትን ሰው አንተ አትረሳ፣ በእሳት ታለማምድ ነበር በዱር በበረሃ፣ እረኛ ሆኖ ከሁሉ ታናሽ ዳዊት ተቀባ ሲያገኝ አስታዋሽ፣ እቶኑ በብዙ ገርፎኛል መከራው እንዴት ይረሳኛል፣ መረሳት እኔንም አሞኛል ይላል። ዳዊት ያው ተረስቶ አልነበረ፣ ጌታዬ ግን አስታውሰኸኛል ይላል። ዛዛ ውስጥ በጣም ብዙ pain አላቸው። ኪሮስ ባህር ዳር በነበረ ሰዓት አሁን ወንድማችን መምህራችን የገለጹት በደንብ ያውቁታል ብዬ አስባለሁ። አውደ ምሕረት ተከልክሎ ነበር። ለምን? አዳፋ ነጠላ ለብሶ ይመጣል። እንደገናም ደግሞ ሳያውቀው የለመደው ከመጠጥ ጋር የተያያዘ እንትን አለና ያው ፈልጎት አይደለም። አሁን ቢናገር እሱ ቢናገር ስትሰሙት እንዴት ትላላችሁ? ሰው 5 ብር 10 ብር 50 ብር ለምን ይሰጣል? ለአቅመ ደካማ ለዓይነ ስውር ወይ ሄደን እንደምንጠጣበት ሲያውቁ ለምን ይሰጡናል ይላል። አሁን ዛሬ ላይ ገንዘብ ስለሚያገኝ already አረቄ ይጠጣል። ከዚህ ቀደም ድሮም የተናገረው ስለሆነ ያው ደብቄም አልፈው አይደለም እና ከዛ የተነሳ አውደ ምሕረት ሊዘምር ሲመጣ ካፉ ያለ እንደገናም ደግሞ ከሚለብሰው ብቻ ከዛ አኳያ አውደ ምሕረት ቆይ አትምጣ ተብሎ የተባለበትም ጊዜ እንደነበር ይናገር ነበርና የመጀመሪያው ወሰኑን እንዴት ነበር? ቀናለ ላይ
እንዳላየ አይተህ
አዎ፣ እንዳላየ አይተህ ጥለህ ምስኪኑን ማታልፍ እርሱማ እንደዚህ ነው ሲሉህ የማትጸየፍ ይላል ብለው ነበረ። ይወድቃል ይህ ሰው ዳግም አይቆምም ማንም አይረዳው። ከዛስ
ጥሎታል ነው።
ጥሎታል፣ እግዚአብሔር ትቶታል፣ ኃጢአቱ ለዚህ አብቅቶታል። ከእንግዲህ ሰው አይሆንም ሲሉኝ አንተ ግን ፊታቸው አቆምከኝ ይላል። ቀናለህ ርዕሱ እዚህ ዙሪያ ላይ ያለ ነው እና day to day የእሱን የራሱን ህይወት በመስማት እግዚአብሔር ደግሞ ከፍ እንደሚያደርግ አስበን የሰራ ነው የጻፍነው። ሌሎች ብዙ መዝሙራት አሉ በደንብ በተለይ ማዶቴ ከእመቤታችን ጋር የተያያዘ ቅድም ስገልጸው ነበር። ሌሎችም መዝሙራት እንዲሁ የትም አላየሁም የሚለው መዝሙር አሁን ይዘምረዋል ልደትዬ ከፈቀዳችሁ እና ከአቤል ጋር ተመስገን የሚለው አልበም የርዕሱ ያለዛኛው ላይ የነበረውም ርዕሱን ከአቤል ጋር የተሰራ ነው። ልጁ ነኝ። አሁንም ደግሞ ማር ሚካኤል ቅድም እንደገለጸላችሁ ይለይብኛል፣ ኪዳነ ምሕረትም ደግሞ ሚስጥረኛ፣ ሌሎችም አዳዲስ ስራዎች እንዲሁ በጣም ብዙ መዝሙራት አሉ። እግዚአብሔር እየረዳን በዚህ መልክ እንግዲህ እያገለገልን እንገኛለን። ልደት አዳማጭ ነው በጣም። በእነዚህ መርሃ ግብሮች ስንገናኝ እንደው ፈንጠር ብዬ ስቀመጥ አጠገቤ እየመጣ እያወራኝ እነዚህ ነገሮች አስወጥቶኛልና እዚህ ተናግሮታል። በጣም ቅን፣ ሰው የሚወድ፣ ሰው የሚያደምጥ፣ ለአገልግሎት ቀና የሆነ ወንድሜ ነው። እግዚአብሔር ያክብርልን ልደትዬ። እውነት ለመናገር ልደትን ስላየሁ ነው የመጣሁት ወደ ቲሙ። ሌሎቻችሁንም እግዚአብሔር ያክብርልን ስለተቀበላችሁን። ወንድሜ ዘማሪ ዲያቆን ኪሮስ የይስን ደግሞ ነው ደግፉት፣ አበረታቱት ለማለት እወዳለሁ። ዝማሬ የትም አላየሁም የሚለውን ዝማሬ የሚዘምርልንና ማረፍ ስላለበት ይተኛል ማለት ነው ኪሮስም።
እሺ፣ እግዚአብሔር ይስጥልን። በእውነት ኢንጂነር ታዲዮስ ብዙ ሰዎች ጋር አገናኝተህ እንዲህ ምረቃዬን አካሄድክልኝ በጣም እግዚአብሔር እጅግ አድርጌ አመሰግናለሁ። እግዚአብሔር መላ ዘመን ይባርክልኝ። እናንተንም በእውነት ሰለቸኝ ደከመኝ ሳትሉ በቲክቶክ ቀንም ማታም ለቤተ ክርስቲያንም ሆነ ለህብረተሰቡ ለድሃ አደጎችም ሆነ ፈጥናችሁ የምትደርሱ እናንተ ናችሁና እግዚአብሔር ያቆያችሁ። ለእኔም በእውነት ፈጥናችሁ እንድትደርሱልኝ አይዞ ከጎንህ ነን እንድትሉኝ በእውነት በእግዚአብሔር ስም እማጸናችኋለሁ። እንግዲህ የሚወጡ መዝሙሮች ለሰው ለማስተማር፣ ሰውን ለመምከር፣ እንደገናም ደግሞ የራስን ሕይወት ተመርኩዘው ነው። የራስን ሕይወትና የራስን ታሪክ ተመርክዞ ስለሆነ እንግዲህ ይሄ ሙሉ በሙሉ የኔ ታሪክ ነው። ስለዚህ ይህንን መዝሙር ሁሉ ያዳመጣችሁ በተለይ ዓመት እስከ ዓመት ይህን መዝሙር ሁሉም ሰው እያዳመጠ በእውነት እንዲህ የተነሳው ተጠግቶ ነው ይህን አይነት ጸጋ ሊያገኝ የቻለ እያላችሁ ሁላችሁም ምስጋናውን በደንብ እንድትከታተሉልኝ በእግዚአብሔር ስም አሳስባለሁ። የትም አላየውም የትም እንዳንተ መልካም፣ የትም አላየውም የትም እንዳንተ መልካም፣ የትም አላየውም የትም እንዳንተ መልካም፣ የትም አላየውም
የትም እንዳንተ መልካም።
አልተለወጠም ፍቅርም ያንተ መውደድም፣ አሳዝኜ አጥፍቼም ርቄ ብሄድም ሁሌ ይደንቀኛል ይሄም መልካምነትም፣ የምገፋልህ እጅህን እንዴ ማቀፍ።
የትም አላየሁም የትም እንዳንተ መልካም፣ የትም አላየሁም የትም እንዳንተ መልካም፣ የትም አላየሁም የትም እንዳንተ መልካም፣ የትም አላየሁም የትም እንዳንተ መልካም።
በተዘረጋ ክንድም በጽድቅ ችሎትም ከግብፅ አወጣቸው ከባርነትም፣ በባሕሩ መካከል በየብስ የምታሳልፍም ያመነ ወጥቶ አይቀርም አይሸነፍም።
የትም አላየሁም የትም እንዳንተ መልካም የትም አላየሁም የትም እንዳንተ መልካም የትም አላየሁም የትም እንዳንተ መልካም እንዳንተ መልካም የትም አላየሁም የትም እንዳንተ ለቅሶ ማታ ቢሆንም በዚህ በል ጠዋት ደስታ ነው።
መልካም።
አፉ በሳቅ
ይሞላል ልቦ ያዘነው መጠጊያ የሌለውን ሰው የምትመግብም ስትሰጥ ሰፍራ አታውቅም ስታጠግብም
የትም አላየሁም
የትም
እንዳንተ መልካም የትም አላየሁም የትም እንዳንተ መልካም የትም አላየሁም የትም እንዳንተ መልካም ጎበዝ የትም አላየሁም የትም እንዳንተ መልካም ምሕረት መልካም
ምሕረት መልካም ናት የምታድንም ቁስለኛውን አክማ የምጠግንም ነፍሴን የመለስካት በጽድቅ የመራኝም እንደ ርኅራኄ ብዛት ተመልከተኝም።
የትም አላየሁም የትም እንዳንተ መልካም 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 አልተለወጠም ፍቅር ያንተ መውደድ አሳዝኜ አጥፍቼ ርቄ ብሄድ ሁሌ ይደንቀኛል ይሄ መልካምነት የምገፋህ ልጅህን እንዲህ ማቀፍ የትም አላየሁም የትም እንዳንተ መልካም የትም አላየሁም የትም እንዳንተ መልካም የትም አላየሁም የትም እንዳንተ መልካም የትም አላየሁም የትም
እንዳንተ መልካም።
ለቅሶ ማታ ቢሆንም
ለቅሶ ማታ ቢሆንም ጠዋት ደስታ ነው።
ጠዋት ደስታ ነው። አፉ በሳቅ ይሞላል፣
አፉ በሳቅ ይሞላል፣ ልቡ ያዘነው መጠጊያ የሌለውን ሰው የምትመግብ ስትሰጥ ሰፍራ አታውቅም፣ ስታጠግብ
ልቡ ያዘነው መጠጊያ የሌለውን ሰው የምትመግብ ስትሰጥ ሰፍራ አታውቅም፣ ስታጠግብ የትም አላየሁም የትም እንዳንተ መልካም የትም አላየሁም የትም እንዳንተ መልካም።
በእውነት ዝማሬ መላእክት ያሰማልን። ሁለታችሁም ዝማሬ መላእክት ያሰማልን። ማለት በጣም ትክክለኛ መዝሙር ነው። እንዴት ነው ሌላው ተሳስቷል እያልኩኝ አይደለም፣ እና የእግዚአብሔርን ፍቅር በጣም የሚገልጽ ነው እና እውነት ነው። እንደ እግዚአብሔር ያለ መልካም የትም አይተናናቅም። እግዚአብሔር መልካም ነው የተባለውም ለዚህ ነው እና እንደሱ ደግ፣ እንደሱ ቸር፣ የማይጠየፍ፣ የማይጠላ፣ ከልቡ የሚወድ፣ የማይሳሳ፣ የማይጨክን፣ የወደቁትን የሚያነሳ፣ የተረሱትን የሚያስታውስ እንደ እግዚአብሔር ያለ ማንም የለም እውነቱን ለመናገር። እና ሰዎች በብዙ አይነት ህይወት ውስጥ ልናሳልፍ እንችላለን። አንዳንድ ጊዜ ካያችሁ እዚህ ጎዳና ላይ ያሉ ወንድሞቻችን ማስቲሽ ይዘው ካያችሁ በተቆረጠ ላስቲክ ያንን የሚያደርጉት በነገራችን ላይ ምግብ እንዲዘጋቸው ነው። ለምንድን ነው እንደዛ የሚያደርጉት? ምግብ ስለማያገኙ በዛ ሆዳቸው ሲሞላ አይርባቸውም። ምግብ እንዲያመጡ ውስጣቸው አይጠይቃቸውም። ያንን ለማለፍ ሲሉ፣ ረሃቡን ለመሸወድ ሲሉ ገዝተው መብላት ስለማይችሉ፣ ሰርተው ማግኘት ስለማይችሉ ያንን ነገር የሚመጡት ውስጣቸው የረሃብ ስሜት እንዲያጠፋላቸው ነው እንጂ ሱሰኛ ሆነው በብዛት ሱሰኛ ሆነው በዛ ነገር ውስጥ ተለክፎ አይደለም። ሰዎች አንዳንድ ጊዜ መጠጥ ሲጠጡ ብናያቸው በጣም መቼስ አረቄ ማለት በጣም የሚጎዳ ነገር ነው አይደል? ግማሹ እኮ ጎዳና ላይ ስለሚተኛ ብርዱን ለመርሳት ይሆናል። ቅዝቃዜው ሰውነቱን እንዳይሰማው፣ ብርዱ እንዳይሰማው፣ ራቁትነቱ እንዳይሰማው ብሎ ሀዘኑን ለመርሳት ብሎ ሰው ያን ነገር ያደርጋል። አንዳንድ ጊዜ በሰዎች ጫማ ውስጥ ካላለፍን በስተቀር፣ በሰዎች ሁኔታ ውስጥ ካልሆን በስተቀር ሰዎች ምን እያሳለፉ እንደሆነ አናውቅም። እኛ ግን ብዙ ጊዜ ገፍተን ማስወረድ እንለምዳለን። መጽሐፍ ቅዱስ ላይ ያቺን ዘማዊት ሴት ወደ ክርስቶስ እግር ሲያመጡበት እኮ እንዲፈርድባት ነበረ እንጂ እንዲፈርድላት አልነበረም ያመጡት። ክርስቶስ ግን ሊፈረድባት የመጣችዋን ሴት ፈረደላት፣ ነፃ እንድትወጣ አደረጋት። ከነ ቆሻሻችን በነገራችን ላይ እግዚአብሔር በጣም ነው የሚወደን። ከነ ድክመታችን፣ ከነ መቆሸሻችን፣ ከነ ኃጢአታችን ያ ምናልባት ያልገባንበት እኮ የውድቀት መንገድ ላይኖር ይችላል። በዛ ሁሉ ውስጥ ሆኖ ሰው ጀርባውን በሰጠ ሰዓት፣ ሰው በረሳን፣ መቼም አይነሳም፣ ይሄማ ሰው አይሆንም፣ አይለወጥም፣ ዳግመኛማ ቆሞ አምላኩን አያመሰግንም ባሉን ሰዓት ላይ እግዚአብሔር ያነሳና ያቆመናል። አንዳንድ ጊዜ ስራችሁ ሲናገር እግዚአብሔር ሲያነሳችሁ ሰዎች ቢጎትቷችሁ እንኳን ድጋሚ አትወድቁ። ለዛ ነው በራሳችን ሳንመካ በእግዚአብሔር ከተመካን እና ተስፋ በማይቆረጥበት አምላክ ተስፋ ካልቆረጥን በጣም ልንለፋ እንችላለን፣ ግን ጠንካራ ስኬት እንደምናገኝ ልናውቅ ይገባል። እኔ ሳየው በእንደዚህ አይነት ሁኔታ ውስጥ አልነበረም ለመጀመሪያ ጊዜ ሳየው። Even እማውቀው ኪሮስን ቲክቶክ እንኳን ሳይኖረኝ ዝም ብዬ app ኡ ብቻ ኖሮኝ ቪዲዮዎችን በማይበት ሰዓት ላይ ነበር የማውቀው። እና በምን አይነት መንገድ እግዚአብሔር የሰውን ልጅ ሕይወት እንደሚቀይር አታውቁም። ምክንያት ያዘጋጅላችኋል። ለአንዱ ሰጥቶ ለአንዱ ሲነፍገው በሰጠው በኩል ደግሞ የተረሳውን ሰው እግዚአብሔር ያነሳል። አሁን ወንድማችን ታዲዮስ ደከመኝ ሰለቸኝ ሳይል እያስጠና አብሮ አስጠግቶት ያኖረው፣ ነገ ደግሞ እሱ ሰማያዊ ቤቱን ደግሞ መድኃኒዓለም ይሰራለታል። በቃ ትልቁ ቁም ነገር ያለው ምንድን ነው? እግዚአብሔር አምላክ ይተወናል ብላችሁ ማሰብ የለባችሁ። በጣም ትልቁ ኃጢአት በእግዚአብሔር ተስፋ መቁረጥ ነው። በነገራችን ላይ በእግዚአብሔር ተስፋ መቁረጥ በጣም ትልቅ ኃጢአት ነው። በጣም በዝሙት መውደቅ ሊኖር ይችላል። በተለያዩ አይነት ኃጢአቶች ውስጥ ህይወቶች ውስጥ ልናልፍ እንችል ይሆናል። በጣም የከፋው ኃጢአት ግን ከዚህ ህይወት እግዚአብሔር አያወጣኝም፣ እኔማ ዳግመኛ ሰው አልሆንም ብሎ ተስፋ በማይቆረጥበት አምላክ ተስፋ መቁረጥ በጣም ከውድቀትም በላይ ውድቀት፣ እግዚአብሔርንም ከሚያሳዝኑት በላይ ይሄኛው ትልቁ በጣም ያሳዝናል። ምሕረቱን መጋፋት ስለሆነ በሰው ዘንድማ እኮ እኛ እኮ በጣም የተናቅን ነን። አለባበሳችን ሰው እኮ የሚገምተን በሚያየን ነገር፣ በአለባበሳችን፣ ባለን ነገር፣ ጥሩ የሚለብስ ጥሩ ምግብ የሚመገብ ለሰዎች በጣም መልካም ነው ያ ሰው። እነዛ የደከሙ አስታዋሽ አጡ የወደቁ በጣም ውጪ ከመሆናቸው የተነሳ ሰውነታቸው የደከመ የቆሸሸ ሰዎችን ስናይ ግን ማለት ነው እነዚህ በጣም ቦዘኔዎች፣ ሌባዎች፣ ዱርዬዎች ተደርገው በሰው ዓይን ይሳላሉ። በእግዚአብሔር ዓይን ግን እነሱ በጣም ንጹሐን ናቸው። እግዚአብሔር ሁለተኛ ዕድል የምር ለሁሉም ሰው ይሰጣል። ብቻ እኛ እሱ ከኛ ሕይወት ውስጥ እንዳይወጣ ነው ማድረግ ያለብን። ያ ተስፋ ከእግዚአብሔር ጋር የሚያኖረን እኮ ተስፋችን ያነሳናል፣ ያቆመናል፣ ይለውጠናል፣ ይረዳናል። ሰው ዓይኑም ታውሮ ይኖራል። እንደዚህ እግዚአብሔር ያነሰዋል። አይደለም እጅ እግር ዓይን ኖሮን መስራት እየቻለን ወጥተን እየገባን አይደለም እንደዚህ በጣም ጨልሞበታል የተባለውን እንኳን በምን አይነት መንገድ እግዚአብሔር ሰው ፊት እንደሚያቆመውና ክብር እንደሚሰጠው አታውቁም።
ለሱ ይቻለዋል። በቃ ለዛ እኮ ነው እኮ ሐዋርያው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ምክንያቱም ስጦታው እንዲያ ነው ተብሎ ሊነገር የማይችል፣ ሰፍሮ አይደለም የሚሰጠው። ሰው ሲሰጥ ሰፍሮ፣ ሲያበድር ቆጥሮ፣ እግዚአብሔር ግን ሲሰጥ እንደዛ አይደለም፣ ያለ ልክ ነገ ሊጠይቀን መልሱ ሊለን ሳይሆን አብዝቶ ነው የሚሰጠን። ብቻ የእሱን ቀን መጠበቅን የመሰለ ትዕግስት ደግሞ በዚህ ዓለም ላይ የለም። ትዕግስት በጣም ትልቅ ትልቅ እግዚአብሔር ላይ አለማመፅና ትዕግስት ማድረግ ይሄ ትልቅ ዋጋ ነው። ይሄ ካለው ሰው ህይወቱ የማይቀየርበት ምንም ምክንያት አይኖርም። እና ሰዎችን አንዳንድ ጊዜ ሲንገዳገዱ ስናይ፣ ሲደክሙ ስናይ ምናልባት እያሳለፉት ያሉት ህይወት ምን ሊሆን ይችላል ብለን ልናስብ ይገባል። ቀድመን ከመፍረዳችን በፊት፣ ድንጋይ አንስተን ከመውገራችን በፊት ምናልባት እነዛ ሰዎች በህይወታቸው ምን አይነት ስቃይ ውስጥ ናቸው ብለን መመልከት ተገቢ ነው። በሰዎች ላይ የሚፈርድ ልቦናን እግዚአብሔር አይስጠን። በእውነት አደገኛ ነገር ስለሆነ ነገ እኛ ነን ችግር ውስጥ የምንገባውና እግዚአብሔር አምላክ መሐሪ ነው፣ ይቅር ባይ ነው፣ ቸር ሰው ወዳጅ ነው። የአምላካችንን ፍቅር እኮ አይተነዋል አይደል? እስከ መስቀል ድረስ፣ እስከ መስቀል ድረስ የተከፈለ ዋጋ፣ ለበጎቹ ነፍሱን አሳልፎ የሰጠ ጌታ ነው። እኛ ያመንነው አምላክ ይሄ ነው። የወደቁትን የሚያነሳ ነው። ስለዚህ ትልቁ ነገር በልቦናችን የእግዚአብሔር ፍቅር እንዳናጣ። ሰው በክርስቶስ ተስፋ ከቆረጠ እና የክርስቶስ ፍቅር ከልቡ ከጠፋ የትኛውንም ኃጢአት ለመስራት ደፋር ነው የሚሆነው። ለዛ ነው ሁሌ ልንጨምረው የሚገባው በልቦናችን እግዚአብሔርን ፍቅር ነው። እንዲበዛልንም መለመን ያለብን እግዚአብሔርን መውደድ ማፍቀር ነው። ሰውን በጣም ስንወደው ለዛ ሰው እንጠነቀቃለን አይደለ? የሚያስከፋውን ነገር አናደርግም፣ የሚደብረውን ነገር አናደርግም፣ የሚያሳዝነውን ነገር አናደርግም። ልክ እንደዛው ክርስቶስን በጣም በወደድነውና ባፈቀርነው ቁጥር ምን እናደርጋለን? እሱ የሚወደውን ነገር እንጂ እሱ የሚጠላቸውን ነገሮች ለማድረግ ጉልበት አይኖረንም ማለት ነው። ክርስቶስን በጣም ልንወደው ልናፈቅረው ይገባል። በጣም ማለት ነው። ባለን አቅም ሁሉ በሁሉም ነገራችን ልንወደው ይገባል። እንደዛ ከወደድነው ኃጢአትን የምናሸንፍበትን ጉልበት የእውነት ነው የምላችሁ እያገኘን ነው የምንሄደው። እና ዝማሬ መላእክት ያሰማልን። ደስ የሚል ጊዜ ነው ያሳለፍነው። መዝሙሮቹን ዜማ ራማ ላይ እየገባችሁ ስሟቸው፣ አበረታቱት። ይሄ ትልቅ ስራ ነው። በጣም ትልቅ ስራ ነው። ብዙ ሰዎች ጋር መድረስ አለበት። ብዙ ሰዎች ሊጽናኑበት ይገባል። ከተስፋ መቁረጥ ሊወጡ ይገባል እላለሁ። በድጋሚ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ጊዜ ስለተሰጠን በእውነት የተመሰገነ ይሁን።
አሜን።
አሜን። እግዚአብሔር አምላክ ለሰጠህን የእግዚአብሔር ቃል ለሰበክልን ትምህርት ሁሉ እግዚአብሔር ሕይወትህን ይባርክልህ፣ ይቀድስልህ። እግዚአብሔር መላ ዘመንህን በሕይወተ ሥጋ በሕይወተ ነፍስ ይጠብቅህ። ከክፉ ነገር ሁሉ ከክፉ ፍላጻ ጠብቆ ይሰውርህ። እግዚአብሔር ይስጥልህ።
አሜን፣ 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 አሜን።
ልደትዬ እግዚአብሔር ያክብርልን። ያው ኪሮስ እንዳያችሁት ደክሞታል፣ ይተኛ። እናመሰግናለን በጣም።
በቃ አረፍ በሉ፣ አረፍ በሉ። እነዚህ ሰዎችም ይተንፍሱ እስኪ እኛ እንውጣና ደግሞ እነሱ ያውሩ። ተጨነቁ። እግዚአብሔር ይስጥልን፣ እናመሰግናለን። ሁላችሁንም በርቱ። እግዚአብሔር ከእናንተ ጋር ይሁን።
እሺ፣ በጣም እናመሰግናለን።
ሰላም ሁኑልኝ። ታዲዬ እንገናኛለን፣ እንደዋወላለን። በአካል ማግኘት እፈልጋለሁ። አሚን አሚን። ሰላም ሁኑ። እኔም ከእናንተ ጋር ይሁን። ሰላም ሁኑልኝ።
እሺ ልደትዬ መልካም ጊዜ።
ከአራት ሰው የታምር ቀን ብቻ በጣም ነው የምናመሰግነው ሁላችሁንም።